ሰላም፣ እንዴት ዋላችሁ የእኔ ቤተሰቦች፣ የአዲሷ ጽዮን ቤተሰቦች እንዴት ከረማችሁ? ዛሬ ላሳያችሁ የወደድኩት ምርጥ ምርጥ ቅባቶች ይዤላችሁ መጥቻለሁኝ። እኔ የምጠቀማቸው ቅባቶች ናቸው። ለጸጉራችን በጣም አሪፍ ቅባቶች ናቸው። ጸጉራችን የሚያሳድጉልን፣ የሚያሳክክ ምናምን ላለብን፣ ማለት እንደዚህ እንደ ፎረፎር ነገር ጸጉራችን እየሰራ አንዳንድ ጊዜ ጸጉራችን ሲደርቅ እንደ ማሳከክ ይለናል። ለሱ ምናምን በጣም አሪፍ ቅባት ነው። ከመጀመሪያው ቅባት ልጀምር። እኔ በጣም የምወደው ቅባት ነው ይሄ ቅባት፣ የወይራ የነጭ ሽንኩርት ቅባት ነው። በጣም አሪፍ ቅባት ነው። ጸጉራችንን አንዳንድ ጊዜ ቅባቶች፣ የጭቃ ቅባቶች ተቀብተን ያሳክኩናል። እንደዚህ ቆሻሻ በተደፈነ ሰዓት ጸጉራችንን ሲያሳክከን ይሄ በጣም አሪፍ ነው ለሚያሳክከን ነገር። እኔም ሁሌ የምጠቀመው ቅባት ነው። የነጭ ሽንኩርት ቅባት ነው። እንግዲህ አንዳንዶቻችን ቤታችሁ ወይ ደግሞ የማታገኙት፣ ሱቅ ላይ የማታገኙት ካላችሁ ቤታችሁም ነጭ ሽንኩርቱን እንትን ብላችሁ ቀጥቅጣችሁ በወይራ ዘይት ሞቅ አፍልታችሁት ማጥለል ትችላላችሁ፣ መጠቀም ትችላላችሁ። እንዲሁም original ሆነላችሁ እሱ። እኔ ግን ያው የተገዛውን ነው የምጠቀመው። እንግዲህ አስፈላጊ ከሆነ ወደፊት እንደሱ ሰርቼ አሳያችኋለሁኝ። ሁለተኛ ቅባት coconut oil ነው። እኔ በጣም እወደዋለሁኝ። ይሄ ቅባት ደግሞ ጸጉራችን በጣም የሚያሳድግልን ቅባት ነው። ለጸጉራችን ብዙ ለውጥ የምናይበት ወይ ደግሞ ለእድገቱ በጣም አሪፍ ቅባት ነው። ውስጡን ውስጡን እየተቀባን እንደዚህ ማሳጅ ማድረግ በጣም አሪፍ ነው። እኔ ሁሌ የምጠቀመው ቅባት ስለሆነ ነው ይሄንን የሚያመጣሁትኝ። የምጠቀማቸውን ነው ዛሬ እንዴት እንደማዘጋጅ ላሳያችሁ ነው ያቀረብኩት። አንደኛው ይሄ፣ ሁለተኛው ይሄ ነው። ሶስተኛው almond ነው ወይም ጉሎ ዘይት፣ የጉሎ ቅባት የሚባለው ነው። ይሄንኛው ቅባት ደግሞ በጣም አሪፍ ቅባት ነው። ቅባቱ ይሄ ጥቅሙ የጸጉራችንን ዛላ እንዲወፍር ያደርገዋል። የሆነ ጸጉራችን ወዝ ከሌለው ወዛማ እንዲሆን ያደርገዋል። በጣም አሪፍ ቅባት ነው። ጸጉራችንን ያሳድግልናል። በጣም አሪፍ ቅባት ነው። ወፍራም ስለሆነ ከቅባቶች ጋር ቀላቅለን ብንጠቀመው ጥሩ ነው። ሽታ አለው ትንሽ፣ ያንኛውም ሽታ አለው። ግን ሽታውን ለማጥፋት ከቅባቶች ጋር ቀላቅለን ስንጠቀማቸው በጣም አሪፍ ነው የሚሆኑት። አንዱ ብቻውን ስንጠቀመው ግን ሽታው ስላለው፣ ሽታው ብዙ ጊዜ አንዳንዶቻችን አንወድም ሽታ ያለው ቅባቶች፣ ለዛ ነው ሽታ አለው። በነገራችን ላይ ይሄንን ጨርሼ በደንብ ሳልነግራችሁ ይሄ ኮኮናት በጣም አሪፍ ለጸጉር የሚያሳድግ፣ ጸጉር የሚያሳድግ ቅባት ነው። ሳልነግር እንዳላልፍ ብዬ ነው። አንድ ላይ ቀላቅለን ስንጠቀማቸው ጥሩ ጥቅም እናገኝባቸዋለን። በጣም አሪፍ ቅባቶች ናቸው። ይህንኛውን ኮኮናት ደግሞ የማያውቀው የለም መቼም፣ ሁላችሁም ታውቁታላችሁ። እኔ በጣም የምወደው ቅባት ነው። ይኸው እዚህ ላይ እንደምታዩት ራሱ ውብ የሆነ ጸጉር ያላት በጣም የምታምር ሴት አለባት። እንግዲህ ጸጉራችንን እንደሷ ማድረግ አለብን። እኔ በጣም የምወደው ቅባት ነው። ሁሌ የምጠቀመው ነው። በዛ አጋጣሚ ሽታ የለውም ይሄ ቅባት፣ በጣም አሪፍ ቅባት ነው። ብቻውን መጠቀም የምትፈልጉ እንኳን ብቻውን መጠቀም ትችላላችሁ። ሽታ የለውም። ግን ብቻውን ከምትጠቀሙት ይልቅ እንደዚህ ከሁሉም ከቅባቶች ጋር ቀላቅለን ብንጠቀማቸው ጥቅሙ የበለጠ ይኖረዋል እንጂ ብቻውን አለው፣ ግን ብንቀላቅለው አሪፍ ነው። ኮኮናት የጭቃ ቅባት ነው። ይሄ ያው ነው፣ ተመሳሳይ ነው። ግን ጭቃ የምትጠቀሙ ወይ ደግሞ ጸጉራችሁ ከርደድ ላለባችሁ ጫፍጫፉ በጣም አሪፍ ነው። ሽታ አለው። ሽታውን ግን እንደዚህ ቀላቅለን በተጠቀምነው ሰዓት ሽታው ይቀንሳል። ብቻውን ስንጠቀመው ነው ሽታው ትንሽ የሚገነው። እኔ ቀላቅዬ ነው የምጠቀመው። ሁሉም እዚህ ጋር የምታዩቸው ከዚህ ውጪ ሁሉም ሽታ አለው። እኔ ግን ቀላቅዬ ስጠቀመው በጣም ጥሩ ነው። አንዳንዶቻችሁ ስትታጠቡ ሽታውን የምጠሉት ካላችሁ ስትታጠቡ ቀላቅላችሁ ልትታጠቡ ከ30 ከ40 ደቂቃ በኋላ መቀባት ትችላላችሁ። እኔ ሁሌ የምጠቀመው ቅባት ነው። እኔ ግን ታጥቤ ሲበቃኝም ይሄን ቀላቅልና እዚህ ላይ ሞቅ አርጌ በዚህ፣ ይሄ የጠርሙሴ ነው፣ ቅባቶችን የምቀላቅልበት ጠርሙስ ነው። ሁሉንም በዚህ ቀላቅልና ለብ ባለ ውሃ ውስጥ በዚህ ውሃ አዘጋጅቻለሁኝ። አሁን እየቀላቀልኩ አሳያችኋለሁ። እዚህ ውስጥ ለብ ያለ ውሃ ነው ወይ ደግሞ የሞቀ ውሃ ነው። እዚህ ውስጥ አረገዋለሁኝ፣ አሞቀዋለሁኝ ቀላቅዬ። ተዛን ቅባቱን በውስጥ በፀጉሬ ውስጥ ውስጡን እየተቀባሁኝ ማሳጅ አረገዋለሁኝ። ምክንያቱም ጥቅሙ ከማሳጅ ነው። ማሳጅ ካላደረጋችሁት ምንም ጥቅም የለውም፣ ጥቅም የለውም። ምክንያቱም ቅባቱ ከላይ ከፀጉራችን በላይ እናፈሰዋለን። ከዛ በኋላ በቃ ወይ ለሻሽ ነው የሚሆነው ወይ ደግሞ ዝም ብሎ በአንገታችን ላይ ወርዶ ነው የሚቀረው። ግን በጣም ማሳጅ ማድረግ አለብን። ከ20 ደቂቃ እስከ 10 ደቂቃ ድረስ እንኳን ቢያንስ ማሳጅ ብናደርገው ጥሩ ነው፣ ለውጥ እናይበታለን። እኔ እንግዲህ የምጠቀማቸው ቅባቶች ስለሆኑ ነው ያሳየኋችሁኝ። እስኪ አሁን እየቀላቀልን ላሳያችሁ። እንግዲህ ያው በእጄ ይዤ ነው የምቀርጸው፣ ቀላቅዬ አሳያችኋለሁኝ ለአሁኑ። እና በጣም አሪፍ ቅባት ነው። ይሄንን የእንትን ቅባት የማታገኙ ካላችሁ ግን የነጭ ሽንኩርት ቅባት እቤታችሁ መጠቀም ትችላላችሁ። Original ኡን ነጭ ሽንኩርት እንትን ብላችሁ ፈጭታችሁ እቤት በወይራ ዘይት ተጠቀሙት። እኔ ይሄው እንደዚህ እያደረኩ ነው የምጠቀመው። ይሄንን እዚህ ውስጥ ቀላቅላለሁኝ። ሁሉም የራሱ ጥቅም አለው። ሁሉም እዚህ ጋር የምታዩት የራሱ የራሱ ጥቅም ስላለው ሁሉንም ተቀላቅለን ስንጠቀማቸው እንትኑ እናገኛለን፣ ጥቅሙ እናገኘዋለን። እንደዚህ ነው የምቀላቅላቸው ሁሉንም። እንግዲህ ትናንትን የታጠብኩት ፀጉሬን ትንሽዬ ቅባት ስለነበረው ያው ትንሽ ተቀብቼዋለሁኝ። ዛሬ ግን በደንብ ተበጥሮ በደንብ መቀባት ስላለበት ያው ሁሉንም ቀላቅላለሁ እንደዚህ። እናንተም ብትጠቀሙት በጣም ጥሩ ነው። ምርጥ ጥቅም ታገኙበታላችሁ። እመኑኝ፣ እኔ ጥቅም አግኝቼበታለሁኝ። ምክንያቱም እንደዚህ እየቀላቀልን ስንጠቀም የሁሉንም ጥቅም በአንዴ እናገኘዋለን። ግን አንዴ እንደዚህ አንዳንዷን ስንጠቀማት ጥቅሙ ብዙም ጊዜ እንትን አይልም፣ ገኖ አይታየንም። እኔ እንደዛ አደርጋለሁኝ። ይኸው በአንዴ ይሄን ሁሉ አልቀባም። ታዲያ አሞቃለሁኝ። ያው የምፈልገውን ብቻ ቀላቅዬ እንደዚህ ቁጭ አደርጋለሁኝ። ይሄ ጋር ያዘጋጀሁት ውሃ አለ። ያው የሞቀ ውሃ ነው። እዚህ ውስጥ እንደዚህ አስገባዋለሁኝ። እንደዚህ በጣም እንትን ሳይልም ማለት እንዳታሞቁት ወይ ደግሞ እንደዚህ እሳት ላይ ከሚቆም፣ እሳት ላይ ከምጥዱት ወይ ፍሮም ውስጥ ከምታረጉት እንደዚህ በሞቀ ውሃ አድርጋችሁ በጆክ ወይ ደግሞ በእቃ ነገር አድርጋችሁ እንደዚህ ብታሞቁት ጥሩ ነው። ለምን እንትኑን ይዞት አይሄድም። ይሄ አሪፍ ነው። በዛ ላይ ስታሞቁት ጠርሙሱን በጣም አታጥብቁት። ለነገሩ የሞቀ ውሃ ስለሆነ ምንም ችግር የለውም። ምድጃ ላይ ሲሆን ነው ትንሽ የሚከብደው እንጂ ምንም ችግር የለው። ይጋ እኔ እንደዚህ አሞቃለሁኝ። ፀጉሬን በጣም አድርጌ ታጥቤያለሁ። ትናንት ፏ አድርጌ ዛሬ በደንብ ማስክ ያደረግኩኝ ታጠባለሁ፣ ቀባዋለሁ ማለት ነው። እንግዲህ የተለያዩ ጥቅም ጥቅም ያላቸውን ቅባቶች አመጣለሁኝ። ይሄ ቅባት ኮኮናት ቅባት ስለጨረስኩት ነው፣ ይቅርታ ያልተናገርኩት፣ እዚህ ውስጥ ያላደረኩት አልቋል። ቅባቱ ትንሽ ቅባት ነው ያለው፣ ግን እንደምታዩት ጠርሙሱ ሞልቷል። ስለዚህ ለዛ ነው ያላደረኩት። ይሄ ኮኮናት ቅባት ጨርሼዋለሁኝ። ትንሽ አለባት ግን ኮኮናት፣ ይሄም ኮኮናት ስለሆነ ብዬ ነው። ሰሞኑን እንደ አዲስ ገዝቼ ሌሎችም ቅባቶች አሉ አመጣለሁኝ። በጣም አሪፍ ቅባቶች ናቸው ለጸጉራችሁ እድገት፣ እንደዚህ ጸጉራችሁ በጣም እንደዚህ ለሚረግፍ፣ ይሄ አብሶ ጸጉር ለሚረግፍ ጸጉር በጣም አሪፍ ቅባት ነው። የነጭ ሽንኩርቱም ቅባት በጣም አሪፍ ነው። ከግንባራችንም እንትን ላለብን፣ እኔም በነገራችን ላይ ከግንባሬ እንትን ያለ ነው፣ ግን እስኪ አሁን እየተቀባሁኝ ነው። ቆንጆ ቅባቶች ናቸው። እንግዲህ ጥቅማቸውን ደግሞ እንግዲህ ታዩታላችሁ፣ ተጠቅማችሁ ተጠቀሙበት። አሪፍ አሪፍ ቅባቶች ናቸው።
ጸጉሬን የማቀባቸው ቅባቶች ናቸው። እኔ ሁል ጊዜ የምቀባቸው ቅባቶች እነዚህ ቅባቶች ናቸው። ሁሌ የምጠቀማቸው ቅባቶች ስለሆኑ እኔ ለምን የተጠቀምኩበትን እናንተ ለምን አትጠቀሙም ብዬ ላሳያችሁ ወደድኩኝ፣ አመጣሁትኝ። ይኸው እስኪ እንግዲህ ደስ እንደሚላችሁ ተስፋ አደርጋለሁኝ። እኔ በጣም የምወዳቸው ቅባቶች ናቸው። እንግዲህ ለዛ ነው የደጋገምኩባችሁ እና በጣም አሪፍ ቅባቶች ናቸው። እስኪ ብዙ አይቆይም በነገራችን ላይ ቶሎ ይሞቃል፣ ግን ትንሽ ሞቅ ይበልና እንቀባለን ማለት ነው። አሁን ይበቃዋል፣ ትንሽ ይበቃዋል። ቅባቱ ውሃው ሞቆልናል። የሞቀ ስለሆነ እንትኑ ቅባቱ ለብ ብሏል። አሁን ትንሽ ይበቃዋል። እኔ ትንሽዬ ነው፣ በጣም ሳይግልም በጣም እንትን ጸጉራችሁ በጣም ግሎ እንትን እንዳይልባችሁ፣ ድንገት ስትቀቡት ጸጉራችሁን እንትን እንዳይጎዳ ቆዳችሁን ተጠንቀቁ። አሁን ብዙም አልጋለም። እንደዚህ ከሆነ ደግሞ ብዙም እንትን አይልም፣ አይጎዳችሁም፣ አይጎዳውም። ሞቅ ነው የሚለው እና እንደዛ አድርጌ ተጠቅሜ አሳያችኋለሁ ወደፊት። አሁን ግን እዚህ ላይ እንሰናበት፣ በቃን። እዚህ ላይ እንሰናበት። እንግዲህ ያው ቅባቶች እነዚህ ናቸው ሁሉም የተጠቀምኳቸው፣ ያያችሁን የቀላቀልኩትኝ። እዚህ ድረስ ካሳየኋችሁ ሌላ ጊዜ ደግሞ እየተቀባሁ አሳየኋችኋለሁ። ማስኮች አመጣለሁኝ፣ የተለያዩ የፀጉር ማስኮች አቀርባለሁኝ። እንግዲህ እንድታበራቱኝ ተስፋ አደርጋለሁኝ። አዲስ ነኝ ደግሞ